ታዲያስ አዲስ።
ታዲያስ አዲስ ነው መከታተል ላይ የምትገኙት። የዕለተ ረቡዕ መዝናኛችን እንደቀጠለ ነው። ቅድም መግቢያችን ላይ ስንላችሁ ነበር የስፖርት መግለጫ ነበረ ዛሬ።
አዎ።
ሶፎንያስ እንየው ቦታው ጋር ነበረ። ስለዚህ ሶፊ ጋር ደውለን እስቲ ስለ መግለጫው ይዘት አንዳንድ ነገር እናወራለን። Hello
እንዴት ዋላችሁ ሰሜ?
ሶፊ፣ እንዴት ነህ?
አለን፣ ሁሉ ሰላም፣
ታዲያስ መግለጫ ነበረ እያልን ነበርና እስቲ ማን ነው መግለጫውን የሰጠው?
ሁሉ ሰላም ነው።
ስለምን ተነሳ? እስቲ ጠቅለል አድርገህ።
አዎ፣ ያው እንግዲህ ሰሞነኛው ጉዳይ በስፖርቱ ዙሪያ ትልቁ ጉዳይ የኢትዮጵያ ኦሎምፒክ የተሳትፎና የውጤት ማጣት እንደዚሁም በኦሎምፒክ ኮሚቴና በአትሌቲክስ ፌዴሬሽን መካከል የተፈጠረው ሰጣ ገባ እንደ ትልቅ ሀገራዊ ጉዳይ በመሆን እንግዲህ የሰሞነኛ መነጋገሪያ ሆኖ ቆይቷልና ይህንን ጉዳይ በማስመልከትም የኢትዮጵያ ኦሎምፒክ ኮሚቴ በቶኪዮ ጃፓን የነበረውን ተሳትፎ ከመጀመሪያው እስከ መጨረሻው የነበረውን እንቅስቃሴና በዛም ሂደት የነበሩትን ተግዳሮቶችና ችግሮች የሚገልጽ ጋዜጣዊ መግለጫ ጠርቶ በጽህፈት ቤቱ እየሰጠ ይገኛል። አሁንም ጋዜጣዊ መግለጫው አላለቀም። ሰሜ፣ በርካታ ሀሳቦች እየተነሱ ነው የሚገኙት። ከመክፈቻ ፕሮግራሙ ጀምሮ በተለያዩ ውድድሮች ውጤት እስከታጣበት ጉዳይ ድረስ ያለውን ሂደት ኦሎምፒክ ኮሚቴ በዝርዝር አብራርተዋል። እንግዲህ በተለይ ከተነሱ ጉዳዮች መካከል የኦሎምፒክ የሀገራችን ሰጣ ገባ በአትሌቲክስ ፌዴሬሽን እና በኦሎምፒክ ኮሚቴ መካከል ያለውን እንዴት ታዩታላችሁ የሚሉ ጥያቄዎች ተነስቶ ነበረ። እኛ ምንም አይነት ችግር የለብንም ከአትሌቲክስ ፌዴሬሽን ጋር፣ ችግራችን የአሰራር ክፍተት ነው፣ የመርህ ክፍተት ነው ያለው። መርህ ይጣሳል፣ መርህ ይረገጣል። በዚህ ምክንያት ከኛ ጋር ግጭት ውስጥ ይገባሉ አትሌቲክስ ፌዴሬሽን የሚል ሀሳቦች ተነስተዋል። ከመክፈቻው ፕሮግራም ጋር በተያያዘ ያው እናንተ በተደጋጋሚ ስትሰሩት እንደነበረው ኦሎምፒክ ኮሚቴ ሙሉ በሙሉ ይሄ ጉዳይ እኔን አይመለከተኝም፣ ለሚመለከተው አካል አስረክቤያለሁ። የአትሌቲክስ ፌዴሬሽኑ አመራር ኮማንደር ደራርቱ ቱሉ የያዘችውን ትኬት ስድስቱን ትኬት ይዛ ስለረፈደባትና በሰዓቱ መገኘት ስላልቻለች በማይመጣ ታክሲም ስለመጣችና ሕጉን ስለጣሰች ሳትገባ ቀርታለች የሚል ሀሳባቸውን ያንጸባረቁት። በኋላም በእኛ ጥረት እንዲገቡ ቢደረግም ስላረፈዱ ግን ምንም መደረግ አልቻለም እና ከኔ ይሄ ነገር መውጣት አለበት፣ የኦሎምፒክ ኮሚቴ ችግር አይደለም። እኛ ሁሉንም ነገር አስተካክለን ትኬቱ ሰጠን፣ አውቶቡስ ይዘናል። ነገር ግን እነሱ በአውቶቡስ ሳይሆን የሄዱት በታክሲ ነው፣ ባልተፈቀደ ታክሲ የሚል ነገር ነው የሰጠው እና ለዚህም ማረጋገጫ እንዲሆን በማለት በማጣቀሻነት የኦሎምፒክ ኮሚቴ ያነሳው ጉዳይ ምንድን ነው? ኮማንደር ደራርቱ ቱሉ village ወይም አትሌቶች ያሉበት ቦታ ላይ አላስገቡኝም ብላ ነበር። ግን እኛ አስገብተናታል። የወጣችበት ምክንያት በእኛ ሳይሆን በዓለም አቀፉ የዓለም አቀፉን የኦሎምፒክ ኮሚቴ የጤና ቡድን ሕግ በመጣሷ ነው። ምክንያቱም በተደጋጋሚ trace ያደርጋሉ አሉ። ማለት trace ማድረግ ምንድን ነው? ከአንድ ቦታ ወደ አንድ ቦታ ስትንቀሳቀስ እያንዳንዱ እንቅስቃሴ ኦቻ በሚባለው application ስር ውስጥ ነው ያለ ነው። ከየትም ቦታ ወደ የትም ስትንቀሳቀስ እና ሕጉን በጣሰ መልኩ ባላስፈላጊ መንገድ ጉዞ ሲያደርጉ ነበረ። በታክሲ ይጓዛሉ። አቃቤ ነዋዩና ኮማንደር ደራርቱ ቱሉ ነው ያሉት። ከዛ ባለፈም ያልተፈቀደ ቦታ ይሄዳሉ። ይህንን አጣርቶ የዓለም አቀፉ ኦሎምፒክ ኮሚቴና የጤና ቡድኑ ወደ ቪሌጁ እንዳትገባ በራሷ ስህተት ነው እንጂ የተደረገችው እኛ እንዳትገባ ያደረግነው ምንም ነገር የለም። ይሄ ለሕዝብ ግልጽ መሆን አለበት የሚል ነገር አስቀምጧል ኦሎምፒክ ኮሚቴው። ከዛ በዘለለ እንግዲህ ብዙ ጉዳዮች ይነሳሉ። እኛም በፕሮግራሞቻችን ላይ ስናነሳቸው የቆዩት ለምሳሌ የወርቋ ጉዳይ እጅግ የሚያሳፍር ግፍ ነው የተፈጸመባት ኢትዮጵያ።
አዎ፣ ከአትሌቶች አመራረጥ ጋር ልህ ነበር። እኔም አትሌቶቹ አመራረጥ ጋር በተያያዘ ኦሎምፒክ ኮሚቴም ሲወቀስ የነበረባቸው አትሌቶች አሉ፣ እሷን ጨምሮ።
አዎ፣ ምንድን ነው ኦሎምፒክ ኮሚቴ እያለ ያለው የመጨረሻ ወሳኙ እኔ ነኝ። አሁንም ህዝብን እያሳሳቱ ነው፣ አትሌቲክስ ፌዴሬሽን ብቻ ነው የሚመርጠው እያሉ ህዝብ እያሳሳቱ ነው እያለ ነው። የተቀመጠ ደንብና መመሪያ አለ። ያሁን በአንቀጽ ጠቅሶታል። መግለጫ እየሰጡት ያሉት አካላቶች አንቀጽ ጠቅሰው የመጨረሻ ውሳኔ የመጨረሻ select የምናደርገው እኛ ነን። ምክንያቱም የእኛም የቴክኒክ ባለሙያዎች አሉ። የኦሎምፒክ ኮሚቴ ቴክኒክ ዋና ኃላፊ ብርሃኔ ዳሬ ናት፣ ምክትሉ ኃይሌ ገብረስላሴ ናቸው። እና ውድድሩ የኦሎምፒክ ስለሆነ final decision decide የምናደርገው እኛ ነን። ይሄ አትሌት ግባ፣ ይሄ አትሌት ውጣ የማለት ስልጣን አለን ብሎ ነው ያስቀመጡት። በህግ የተደነገገልን ስልጣን ነው እና ይሄ ስልጣን እንደሌለን ተደርጎ በአትሌቲክስ ፌዴሬሽን የሚነገረውና ጣልቃ ተገባብን የሚባለው ስህተት ነው። ነገር ግን እነ ሙክታርን እነ ቀነኒሳን ያላስገባንባቸው ምክንያት አንድ ነገር አለ አሉ። ቀይ መስመር አንጥስም ነው ብለው ያስቀመጡት ኦሎምፒክ ኮሚቴዎች። ቀይ መስመር ያልጣስነው ምንድን ነው? እኛ ኮማንደር ደራርቱ ቱሉንም ወይም ጽህፈት ቤት ኃላፊ ሌሎች አካላትን አይደለም እኛ የፈራ ነው። እኛ አሰልጣኞቹን የመጨረሻ ቀይ መስመራችን ብለን የምናስባቸው አሰልጣኞችን ነው። አሰልጣኞቹን ሙክታር ይግባ እንላቸዋለን። አይ እኔ ያስኳቸው አትሌቶች ጥሩ ናቸው ካሉ እንዲቀጥሉ ነው የምናደርጋቸው። የመጨረሻውን ውሳኔ እንዲያስተላልፉ የምናደርጋቸው አሰልጣኞቹ ነው። ምክንያቱም ከአሰልጣኞች ስራ ከገባን ስራው እንደሚበላሽ እናውቃለን የሚል ነገር ነው ያስቀመጡ። ስለዚህም በአብነት አንስተው ዶክተር አሸብር ምንድን ነው ያሉት? የ5000ና 10,000 ሜትር አሰልጣኝ የሆኑትን ኮማንደር ሁሴን ሽቦን ጠርቼ 5000 ሜትር ላይ ያሉት ልጆች ወርቅ የሚያመጡ አይደለም፣ ሙክታር እዚህ መጥቷል፣ እናስገባው ወይ? እርስዎ ነው የምንጠብቀው። እኛ አትሌቲክስ ፌዴሬሽን ሰዎች ቢያወሩም ባያወሩም ግድ የለንም፣ ስራችን ስለሆነና መግባት ስለምንችል ብለን ስንጠይቃቸው ኮማንደር ሁሴን ሽቦ የ5000 ሜትር ተወዳዳሪዎች በሙሉ ወርቅ የሚያመጡ ናቸው ብለው አስቆሙን። ያንን ቀይ መስመር ማለፍ ስላልፈለግን እዛ ላይ አቆምን የሚል ነገር ነው ያስቀመጡ። ሌሎቹ ውድድሮች ላይ እነ ሰለሞን ባረጋም የተከለከሉበት በ5000 ሊገቡ ነበር እነ ሰለሞን ባረጋም፣ እንደዚሁም ቀነኒሳንም አንስተው ሌሎችንም በዚህ መንገድ አነሱ። የወርቋ ግን በጣም special ጉዳይ ነው። በአንክሮት እንደተናገሩትም በተለይ የተሰራው ግፍ እሷ ላይ ኢትዮጵያውያን መላው ኢትዮጵያውያንን የሚያበሳጭ የሚያናድድና ከፍተኛ የሆነ ግፍ ነው የተሰራባት ነው ያሉት። ከዚህ በፊት
ሄዳ ኦሎምፒክ ቦታው ጋርም ደርሳ ነበረ።
አዎ
የመጨረሻው እንትን ላይም ነበረች። ትጥቅ ለብሳ ሁሉ ፎቶ አይቻለሁ።
ዝርዝሩ ወጥቷል እንጂ ዝርዝሩ ወጥቶ እኮ ልትገባ ነው። ልትገባ ስትል ወደ ውድድር እዛው ከውድድሩ ላይ ነው ስቦ ያስወጧት ልትጀምር ስትል ማለት ነው። እና ምንድን ነው ብላ ስታይ ደብዳቤ ተጽፎብሻል። ማነው የጻፈብሽ? የራስሽ አትሌቲክስ ፌዴሬሽን። ምን ብለው ነው የጻፉብሽ? የሆርሞኖች መጠን ከወንድ ጋር ይመሳሰላል ወይም ወደ ወንድ የተጠጋ ልክ ካስተር ሲሜንያ የምትባለው አትሌት እንዳለባት ችግር ማለት ነው።
አዎ፣ ደቡብ አፍሪካ።
እና እነሱ ምንድን ነው ያነሱት? ከዚህ በፊት ካስተር ሲማንያ ችግር ሲያጋጥማት የደቡብ አፍሪካ እግር ኳስ ፌዴሬሽን ዓለም አቀፉ አውቆ ዓለም አቀፉ ጽፎበት የደቡብ አፍሪካ እግር ኳስ ፌዴሬሽን ተከራክሮ ብዙ ጊዜ አትሌቲክስ ፌዴሬሽን ብዙ ጊዜ ኦሎምፒክ ኮሚቴውም ተከራክሮ አሰልፏታል። እኛ ላይ ግን የሆነው ነገር የጻፈባት አትሌቲክስ ፌዴሬሽኑ ነው። የራሷ ሰው ነው የጻፈባት በጣም በሚያሳፍር ሁኔታ ብሎ ነው የገለጹት። እና ይሄ እጅግ ታሪክ ይቅር የማይለው ስህተት ነው የሚል ነገር ነው ያነሱት። እና እኛ እንዲሁም ጉዳዩን ወደ ዓለም አቀፉ ገላጋይ ፍርድ ቤት ለመውሰድ ጥረት ያደረግንበት ሂደት ነበረ። ሌሎች ውጤቶች እንዳይበጣበጡ በሚል አቁመናል። ልጅቷ ግን በሕግም በሌሎችም አቅጣጫዎች ለመሄድ ጥረት እያደረገ
አትሌቷ ምናልባት ተመርጣ አትሌቲክስ ፌዴሬሽን በኩል ተመርጣ የመጣች አትሌትም አይደለችም።
8 ወር ቆይታለች። ከአትሌቲክስ ፌዴሬሽን ጋር ሰልጥናለች እኮ። እርስ በርስ ስለተጋጩና ኦሎምፒክ ኮሚቴ እሷን ስለወሰዳት ለምን ኦሎምፒክ ኮሚቴ እሷ አሁን እልህ ነው እዚህ ጋር ያለው ነገር የሚል ነገር ነው የተነሳው እንጂ በስራ ጉዳይ ከሆነ ሙክታርም ቀነኒሳም ወርቁሃም ለሜቻም ያው እንደታየው አሸንፏል። ብር ሜዳሊያ አምጥቷል። እና ምንድን ነው እነሱ እያስቀመጡት ያለው? በነገራችን ላይ የእነሱን ሀሳብ ብቻ ነው አሁን እያስቀመጥኩ ያለሁት፣ የኔ ሀሳብ እንዳይመስል ለአድማጮችም።
ገብቶናል።
እና የኦሎምፒክ ኮሚቴን መግለጫ ነው እያስቀመጥኩ ያለሁት። እና ምንድን ነው የሚሉት? በልህ ውስጥ ስለነበሩ ወርቅ የሚያመጡልን ልጆች ሰውተዋቸዋል በግል ፍላጎታቸውና interest ኣቸው የሚል ነገር ነው። ሌላው በጣም መሰረታዊ ነገርና በሀገራችን አትሌቲክስ መስተካከል አለበት ብሎ ያነሱት የማናጀሮች ጉዳይ ነው። በነገራችን ላይ 5 የማራቶን አትሌቶች አቋርጠዋል። አምስቱም ግን ከአንድ ወር በኋላ ከ2 ወር በኋላ በርሊን ማራቶን ላይ ለመሳተፍ ስማቸው ወጥቷል። በጣም በሚገርም ሁኔታ ማለት ነው። እና ይሄን የኦሎምፒክ ውድድሩ እንደምንድን ነው የሚያደርጉት? እንደ አንገት መግቢያ ኦሎምፒክ ውስጥ ገብቻለሁ የሚል ነገር ለማስቀመጥ ነው። ከዛ በኋላ ያለው ነገር ግን ምንድን ነው የሚሆነው? የሚቀጥለው step በሌሎች ውድድሮች ላይ ለመሳተፍና ገንዘብ ለማግኘት ነው የሚደረገው። ለምሳሌ አንድ አትሌት መስዋዕት ተደርጋለች። በዚህ ጋር በተያያዘው ወርቅነሽ የምትባል አትሌት በ1500 ሜትር የምትሳተፍ ነበረች። ከዛ በኋላ በአሰልጣኟ ፍቃድ ብር ስላለው ማናጀሯ ማለት ነው ሂጂና ተወዳድረሽ ነው ያላት እና ከኦሎምፒኩ በፊት ዶፒንግ ምርመራ ሳታደርግ መምጣት አትችልም እና ውድድር አድርገህ ዶፒንግ ምርመራ ማድረግ አለብህ። ያንን ሳታደርግ ነው ወደ ኦሎምፒኩ አትሌቲክስ ፌዴሬሽን የላካትና ከዛ በኋላም እንዳትወዳደር የተደረገበት ሂደት እንዳለ ነው የተጠቀሰውና በጣም በጣም ብዙ ብዙ እጅግ በጣም ለማመን የሚከብዱና አስቸጋሪ የሆኑ ማን ነው ይሄን የሚያደርገው፣ በዚህ ደረጃ የሀገርን ውጤት ማግኘት የሚጠላ ማን ነው የሚለውን ጉዳይ ማጥራት የሚፈልግና መንግስት ከፍተኛ ክትትል፣ ህብረተሰቡ ከፍተኛ ክትትል ሊያደርግበት የሚገባውና የሚመለከታቸው አካላት ደግሞ ሊሰሩበት የሚገባው ግልጽ ግልጽ የሆኑ ደባዎች በተለያዩ የስፖርት አይነቶች መፈጸማቸውን አይተናል።
አዎ፣ ምናልባት ከማናጀሮች ጋር ተያይዞም ሲነሳ የነበረ ነገር ነበር። ማናጀሮች እዚህ ውድድር አሁን እኔ exactly ስረዳው እንደ አትሌቲክስ አፍቃሪ በለው እንደ ደጋፊ or እንደ ህዝብ አሁን የሁለት በተለይ በዋናነት የሚጠቀሱ ሁለት በዚህ በማናጀሮች ደረጃ ሁለት የሚጠቀሱ ድርጅቶች አሉ። አንድ የጆስ ሄርሜስ ድርጅት አለ፣ አንድ የአሜሪካ ድርጅት አለ፣ ተወካይ አለ። እና የአትሌቲክስ ፌዴሬሽኑ ከእነሱ ጋር ያለው ግንኙነት፣ እነሱ እርስ በርስ አትሌቶችን ለመያዝ የሚያደርጉት ፉክክር እዚህ ውስጥ የሚያገናኘው ነገር አለ ብዙ ሲነሳ ስለሰማሁ።
በጣም በጣም ለምሳሌ ሲፋን ያሸነፈችበት እና ለተሰንበት ሶስተኛ ያወጣችበት ውድድር ናይክና አዲዳስ ናቸው ሁለቱና ምንድነው የተባለው? የለተሰንበት ማናጀርም የሲፋን ማናጀርም አንድ ሰው ነው። ስለዚህ ደህና የከፈለው ሰው እንዲያሸንፍ ይፈልጋል ማለት ነው። ተጽዕኖ ይፈጥራል ማለት ነው በዚህ አጋጣሚ።
This much የመሄድ አቅም አላቸው ማለት ነው። ማናጀሮች ተጽዕኖ መፍጠር ብቻ ሳይሆን ውጤት እስከ ማስቀየር ድረስ የሚደርስ ነገር አለና ይሄ ነገር ለሀገር የማይጠቅም ስለሆነ የማናጀሮች ሚና ልክ በዶክተር ወልደ መስቀል ኮስትሬ እንደነበረው ዝቅ ይበል የሚል ነገር ነው ኦሎምፒክ ኮሚቴ እያነሳ ያለው። በፍጹም ተጽዕኖ ፈጣሪ መሆን የለባቸውም። ውድድር ላይ እንዲወዳደሩ ከማመቻቸት የዘለለ ተጽዕኖ ፈጣሪነት ሊኖራቸው አይገባም። በእኛ በኦሎምፒክ ውድድር ላይ ግን የታዘብነው ተጽዕኖ ፈጣሪነታቸው ውጤት እስከ መቀየር ድረስ የሚያደርስ እንደሆነ አይተናል የሚል ነገር ነው የተቀመጠውና ይሄ እንግዲህ ጥብቅ ጥናት የሚፈልግና በባለሙያዎች የሚታይ መሆን አለበት ብዬ አስባለሁ። ላይ ላዩን ስታየው ግን በጣም ከባድ የሆነ ችግር እንዳለ ትመለከታለህ። በተለይ ከዚህ ከማናጀሮች ጋር በተያያዘ global market ላይ እየሰሩት ያለው አሻጥርና ደባ አትሌቲክሱን በግልጽ እንደጎዳ የሚያሳይ ነው። እኔ ከአትሌቲክስ ፌዴሬሽንም ይህንን ጉዳይ የሚያወግዝ መግለጫ ጠብቃለሁ በቀጣይ ቀናቶች። አትሌቲክስ ፌዴሬሽንም እንግዲህ
አዎ፣ ምናልባትም የኦሎምፒክ ኮሚቴ መግለጫ ብቻውን እንዳልከው one sided ሊሆን ስለሚችል የአትሌቲክስ ፌዴሬሽንም ራሱን የቻለ መግለጫ እንደዚህ press conference ሰጥቶ ጉዳዩን ቢቻል ቢቻል jointly ከኦሎምፒክ ኮሚቴ ጋር ተሰጥቶ ጉዳዩ መጥራት ያለበት ይመስለኛል።
እውነት ነው። መሰጠት ብቻ ሳይሆን በየሚዲያውም እየቀረቡ ግልጽ ማብራሪያ መስጠት አለባቸው። ህብረተሰቡ ግልጽ ነገር ማግኘት አለበት። ምክንያቱም ስትመለከተው አሁን አንዳንድ ነገሮች once የአንድ አቅጣጫ የመሆንና አንዱን አካል ብቻ የመውቀስ ነገር ይታያል እና ያ ሳይሆን መሆን ያለበት ሁሉም እንደየጥፋቱ ሁሉም እንደሰራው ነገር ተመዝኖ ተገቢው እርምጃ resign ማድረግ መነሳትም ያለበት መነሳት አለበት፣ መቀጠልም ያለበት በማስጠንቀቂያ መቀጠል አለበት። ብቻ በሚያስፈልገው መንገድ ሁለቱም ጥፋተኛ እንደመሆናቸው መጠን መታረም አለባቸው ሁለቱም አካላት ብዬ ነው የማምነው። በእኔ የግል እይታ እሱ ነው። ሰምዬ
Well ሶፊ፣ በጣም አድርገን እናመሰግናለን። እንግዲህ የተሻሉ ነገሮችም እንደሚመጡ ተስፋ እናደርጋለን። ቀጣይ ቀናት ደግሞ እንደተባለው የአትሌቲክሱን መግለጫ ወይ እንደዚህ አይነት ነገሮች ካሉ ደግሞ እንደውልሃለን፣ እናወራለን። በጣም ነው እናመሰግነው። መልካም ቀን።
Thank you። መልካም ጊዜ። እሺ ሰምዬ።
እሺ።